ታስተካክያለሽ ወይ?
ሚሚ በውስጥ እኮ ቢጨርሱት እኮ ጥሩ ነበረ። ግን በውስጥም ሲነጋገሩ እየተስማሙ አይደለም። አሁን ሀይሚና ቲጂን ጥሪያች share እያደረኩላቸው ይምጡ። ምናልባት ሰላም ከወረደ እኔ ብቻ አላውቅም። እኔ share እያደረኩላቸው ነው።
መርካቶ አሁን ለጊዜ ማለት ነው።
አቤት።
ቆይ ልንገራችሁ። ቆይ መርካቶ፣ እኛ አሁን አከሌ አከሌ ሳንል ማለት ነው። ቲጂ ሀይሚም ትምጣና ሁሉንም ነገር ማስተካከል ያለበት መጀመሪያ ተበዳይም አለ፣ ይቅርታ የሚደረግትም አለ። ያ ነገራቶችን እኛ እዚህ ጋር ቁጭ ብለን ሳንጫጫ በስነ ስርዓት አከሌ እንደዚህ አድርጎኛል ይላል አይደለም?
ደስ ይለኛል። እኔ ደስ ይለኛል።
ተበዳዩ እኔ
አዎ ብዙ አሉ።
እኔ ደስ ይለኛል። እኔ የናፈቀኝ ያሳቃችን ነው፣ ያኛው ፍቅራችን ነው። የዛ ጊዜ የምንሳሳቀው ነው እኔ ናፈቀኝ።
እና ታዲያ ልንገርሽማ ኦቢስ mute ማድረግ እኮ በእጅሽ ላይ ነው አይደለ? አንዱ ሰው ሲያወራ አሁን ተበዳይና በዳይ ሲነጋገር mute የማድረጉ በእጅሽ ላይ እስከሆነ ድረስ mute እያደረግሽ አንዱን እየከፈሽ አንዱን mute እያደረግሽ ችግሩን እንፍታ፣ ሀያ ደውሉላቸው፣ በውስጥም share አድርጉላቸው ይምጡ።
እኮ ዛህራ፣ እኔም ያልኩት ይሄንን ነው። የተናገረው ሰው mute አድርጎ ቁጭ፣ ያኛው ደግሞ መናገር
እታችን ነው።
ደግሞ
ይህንን ነው እኔም ያልኩት።
የቲጂ ቁጥር የላችሁም? እኔ ሀይሚ ጋር ደውልላታለሁ።
ወሬ የምታወሩ አላችሁ።
እንፍታ፣ ቆይ እኔና ዛህራ እንፍታ።
ስንቴ ነው የሚነገራችሁ? ጥንቃቄ አድርጉ። ወሬ ጥሩ አይደለም።
ዝም በሉ። ጥንቃቄ አድርጉ። እኔና ዛህራ እንፍታ። አሁን ሌላ ሰው ሳይመጣ ዛሬ የበደልኩሽን ዝም በሉ።
እሺ ዝም በሉ፣
እኔ የበደልኩሽ ካለ
ዝም በሉ። Mic ያዙ ሁላችሁ።
ቆይ አንዴ ሚሚ፣ እኔ ልውረድና ለሀይሚ ልደውልላት።
ዝም በሉ። አንዴ mic ያዙ። መርካቶ ዝም በሉ።
ቆይ ዝም በይ፣ እኔ ልናገር ነው።
እሺ የኔ
ልውረድና ለሀይሚ እደውላለሁ።
እሺ የኔ እናት ሂጂ በቃ።
ሂጂ መርካቶ።
አሁን ሌላው
ዜድዬ ሁላችንም በኋላ በኋላ
እኔ ሁሉም
አሁን እሺ፣ አሁን mute አርጉ፣ mute አርጉና አሁን ዜድ እያወራች
ተው ተው ይፍቱ። እኛ
አይ ሁለቱም ቢፈቱ ችግር የለውም።
ነው።
ኦብስዬ ይፍቱ፣ ችግር የለውም። ይፍቱ ሁለቱ።
ፈጣሪ ሆይ።
እሺ ታውራት። አሁን ዜድ አውሪ፣ ስለ እኔ ችግርሽን ንገሪኝ። እኔ mute ላድርግ።
አዎ የሚከፋሽ ነገር ዜድዬ ይቅርታ ብቻ ሰው በእሷ ጥሩ የሚልሽ ነገር ንገሪያት። ዛህራ ታስተካክል።
እኔ ወላሂ እኔ በዛህራ ምንም አፈር በይ እንደው ምን ላድርግሽ?
ነገር ይለኩስና ያቃጥሉና
ስሚ አጥባ ስሚ ሚሚ ሚሚ
እዩ እኔ ትናንትና ራሱ ዝም በይ። እኔ ትናንትና ራሱ ድራማ መስሎ ነበር። ወላሂ ነው የምልሽ፣ የእውነቴን ስነግርሽ። ግን ካስቀየምኩኝ ዛሬዬ እኔ አሁንም ስናደድ እሳደባለሁ። አሁንም መሳደብ የማልችል አመስሉሽን፣ አንቺም ልትሳደቢ ትችያለሽ። በእናትሽ አታሳስችኝ። ስታዋሪ አሽሙር አትናገሪ። በቃ እኔ እሱ ነገር ነው serious ሆኜ የማወራሽ። አሽሙር አትናገሪ። እኔም ብቻ ዜድ ይሄን አድርገሻል፣ ዜድ ቤተሰብም ላይ አትጂ፣ እባል ላይም አትጂ፣ ማንኛውም ብሔር ብሔረሰብ ላይም አትጂ። በእውነት ነው የምልሽ። በጣም በጣም የሚደብረኝ እኔ ልንገርሽ አሽሙር ነገር ነው። እኔ አሽሙር በተፈጥሮዬ አልወድም። በእውነት ነው የምልሽ። በጣም የምጠላ ሰው ነኝ። ይችን ቃል ብቻ ታስተካከልሽልኝ፣ ሌላው ስደቢ ስትፈልጊ ፈቅጄልሻለሁ። ስደቢ። አሽሙር ግን በአሽሙር አትናገሪ እንዴ። በአሽሙር እኔ ቤተሰቦቼም እንዲናኩ አልፈልግም። ሌላም ሌላም ነገር እኔ እዚህ አላነሳም። ያልሽውን ራሴ ስለምታውቂ ትናንትና የተረሽውንም ተረት ራሴ አላነሳውም። ስለዚህ ያን ነገር አቋርጭልኝ፣ ስሞትልሽ በአላህ በቁርአን እየሻለሁ እዛ ውስጥ ብቻ እንዲያገቢብኝ። ሌላ እኔ ስደቢኝ፣ አይዞሽ፣ እኔ ፈገግ ነው እየሳቅኩ ነው የምሰማሽ። በእውነት ነው የምልሽ። በእኔ ብቻ ተረች፣ በእኔ ብቻ ቤተሰቦቼ ላይ ማንም ላይ አትጂ። ለእኔ ምንም ፈቅጄልሻለሁ፣ ለአንቺ ብቻ እና ብቻ ነው። ግን ሌላው ግን እንደመጣ መልሰዋለሁ። እኔ መናገር አልችልም ስላችሁ፣ አማርኛ አልችልም ስላችሁ፣ እኔ እችላለሁ እችላለሁ፣ በጣም ጥንቅቅ አድርጌ እችላለሁ። በስነ ስርዓት እናንተ የምታወሩትን መልስ እኔ መመለስ አያቅተኝም። በእውነት ነው የምልሽ። እኔ በጣም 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 ይሄ ነኝ የምልሽ ልጅ አይደለሁም። በጣም ጎበዝ፣ በጣም ታታሪ ልጅ ነኝ። ስለዚህ ይችን ብቻ አስተካክልልኝ እንጂ ዛሬዬ አፉ በይኝ ላላ ብዬ አፉ ብዬሻለሁ። በስ ይሄ ነው የኔ ቆንጆ።
እሺ እህቴ፣ እኔ ላውራ አሁን በተራዬ እኔ ልመልስልሽ።
ይችን ብቻ።
እሺ በመጀመሪያ ለተሰጠኝ እድል በጣም አመሰግናለሁ። ምን አለ መሰለሽ ዜድ ማለት ነው፣ እኔ አሽሙር አላወራም፣ መሳደብም አልፈልግም።
መከባበር ነው የምፈልገው። በቀልድም ይሁን በምርም ታያለሽ፣ አሽቃባጭ አስመሳይ ምናምን እያልኩ እንጂ የምቀልደው እዛ ውስጥ ገብቼ እንደማላወራ ሁላችሁም ታውቃላችሁ። ስድብም አልወድም። እኔ ራሱ እንደምጮኸው አይምሰልሽ፣ ስድብ አላቅም፣ እኔ አላቅም። ግን ዜድ ምን አለ መሰለሽ፣ ወላሂ ብዬ ነው የምልሽ፣ እኔ የውስጤ ፈጣሪ ነው የሚያውቀው። እኔ mute አርጊ ሚሚ፣ እኔ ማሽሟጠጥ አላቅም። እኔ ፊት ለፊት ነው ንግግሬ፣ ግልጥ ነው። እዛው ፊት ለፊት ነው የምነግርሽ። ከኋላ ምጃ ምቻ አላቅም። ይሄን ለእናንተ አልነግራችሁም፣ ታውቃላችሁ። ሊነግሩሽም ይችላሉ። ከኋላሽም የትም ቦታ ሂጄ ስምም አልጠራም አላማም። ፊት ለፊት ግን አዎ ዜድ ምን አርጊያት ነው፣ ምን በድያት ነው ይህን ያህል እኔን የምትከታተለኝ እልሻለሁ ብዬሽም አውቃለሁ። ለአንቺም እነግርሻለሁ፣ እዚህም አወራለሁኝ። ግን አሽሙር እኔም አላቅም። ትላንትና ደግሞ ያወራሁት ነገር ስለ ብሔር ስለ ምናምን የሚወክል አልነበረም። ይሄ የድሮ ተረት ነው፣ ድሮ ሲገጣጠም የነበረ ነው። ለሱ ቅር ብሎሽ ከሆነ ትልቅ ይቅርታ። ምክንያቱም እኔ እንዲህ አይነት ባህሪ የለኝም ታውቃላችሁ። እኔ እንደዚህ እዛ ውስጥ ጥልቅ ብዬ የማወራበት አንድም ሀሳብም የለኝም፣ ፍላጎትም የለኝም። ሲያወሩም አልወድም። በትላንትናው ንግግር ይሄ የድሮ አባባል ነው። ያንን እንደ አባባል እንደ ተረትና ምሳሌ ያወራሁ እንጂ መርካቶ ጋራ አንቺን ይከፋሻል ወይንም ሌላ ታሪክ ይገባል ብዬ አላሰብኩም። ገባሽ? ለዚህ ትልቅ ይቅርታ። ግን ደግሞ ለመሰዳደብ ለምን በቀልድም ይሁን በምርም ለምን እንሰዳደባለን? እኔና አንቺ በቀልድ እንቀላለዳለን። የሆነ ብዙ ስድቦች እኮ አሉ፣ ደስ የሚሉ የጨዋታ ስድቦች አሉ። ምክንያቱም አንቺም እኔም እንከባበር፣ ስንከባበር ነው የምንዋደደው። ለምን መሰለሽ አሁን ከትላንትና ወዳ ወላሂ እኔ እያሽሟጠኩሽ አልነበረም። ይኸው ነው በቃ ተቃጠሉ፣ የራሳቸው ጉዳይ፣ አሽቃባጭ ምናምን እላለሁኝ። ያ ደግሞ ማሽሟጠጥ ሳይሆን በቃ እውነቱን ነው እያወራሁ ያለሁት። ለአንቺ ግን እንደዛ መሰለሽ ዜድ ማለት ነው። አንቺ ግን በቀልድ አስመስለሽ ብዙ ስድብ ሰርበሽኛል። ለሱ እኔ ይቅርታ አድርጌልሻለሁ። ለምን መሰለሽ አንቺ ያንን የሰደብሽኝ ምናልባት እኔ የተናገርኩት ቃላት አንቺ ጋር አሽሙር መስሎ ስለታየሽ እኔ ባንቺ አልፈርድም። ለምን እኔ እውነቴን ነው የተናገርኩት፣ አሽሙር አይደለም። አንቺ ጋር ደግሞ መሰለሽ ያንን ስድብ ሰደብሽኝ ሰደብሽ ብዬ እኔ ደግሞ ክፉ አልሰደብኩሽም። ትላንትና ደግሞ ስለ ባል ላወራልሽ የፈለግኩት ምን መሰለሽ፣ እኔ ባለትዳር ነኝ ክብር አለኝ ስትይ ስለነበረ ከትላንትና ወደ የሰደብሽኝ ከአንቺ አፍ የማይጠበቅ ነው። እውነት ነው የምልሽ ዜድ፣ ከአንቺ ቃል የማይጠበቅ ብዙ ሰደብሽኝ። ያንን ስለሰደብሽኝ ምን አልኩሽ ትላንትና? ባለትዳር ነሽ ክብር አለኝ ብለሽ የለም እንዴ? ይሄ ቃል ከአንቺ ለምን ይወጣል ብዬሻለሁ። ለምን ባልሽ መሰረት እንጂ እኔ ከአንቺ ጋር እኮ ብዙ ጊዜ ነው የምለው። ምን በድያት እኔ ከዚህ ሁላ ህዝብ እኔን የጠላችብኝ ምን አርጊያን ነው? ሳቄ ጨዋታ የደብሯት ነው እንዲላለሁ ለእናንተው ነው ስላችሁ የነበረው። እና እኔ ቅሬታ አልይዝም፣ መቼምም አልይዝም። ግልጽ ነው ንግግሬ። እዛው ያልኩሽንም የበደልኩሽንም ነው የምናገረው፣ ከኋላም ከፊትም። እንደውም አንዳንዴ በውስጥ ምን ሆነሽ ነው ሲሉኝ ዜድ እኔ አልፈለገችኝም እኔ እንድናገር አወድም ነው የምለው። በቃ ለምን ምን እንዳላኩሽ ስለማላቅ ለምን መሰለሽ ጥብቅ አድርገሽ እኔን ስለያሽ ነው። በቃ የሆነ የማይጥመኝ ወሬ ምናምን የሆነ ዝም ብዬ በመሀል ጥሎብኝ ቀልቀል አደርጋለሁ። የሆነ ግትር ያለ ቁም ነገር ወሬ አላወራም። ለምን ይበልጠውን መሳቅ መጫወት ስለምፈልግ ነው። የሆነ ጥብቅ ያለ ወሬ አልወድም፣ ማምለጫ እፈልጋለሁ። ለዛ አንቺ ደግሞ ስላልተረዳሽኝ በዚህ በዚህ ነገር ነው በአንቺም አልፈርድም። ምክንያቱም ባነጋገሬ አንቺን መስሎ ስለታየሽ ሰርበሽኛል። ለሰደብሽኝ እኔ ይቅርታ አድርጌልሻለሁ። እኔ ደግሞ አንቺን በድዬሽ እንደዚህ ስምሽን አንስቼ እንደዚህ ብዬ ሰድብሽ ከሆነ ይቅርታ አድርጊልኝ። ሌላ ነገር የሚያገናኘን ነገር ምንም ነገር የለም። ዜድ ይህንን ነው ልልሽ የፈለኩት። ለምን ሻዊት ራሱ ባለፈው ነገሩ ሳይገባት ነው እኔን አኩርፋኝ የነበረው። ነገሩ ሲገባት ይሄው ታረቅን። አየሽ፣ የሆነ ሳይገባት ሲቀር እንለያያለን። ነገሮችን ግን ቀለል አድርገን ቁጭ ብለን እንደ ትልቅ ሰው ከተመካከርንበት ይቀላል። ግን ደግሞ አማርኛ በቃ የሆነ ታካበር ነው ይካበዳል። እውነት ነው የምልሽ፣ በጣም ነው የሚካበደው። ስለዚህ እኔ እንደ ራሴ በራሴ ያለውን ችግር ቀለል አድርጌ ስለማየው ነገሩ ቀላል ነው። በቃ እኔም አጥፍቻለሁኝ ይቅርታ አድርግልኝ። ግን አሽሙር እኔም አልወድም። ባልነግርኝም ብነግርኝም አሽሟጥጬ አላውቅም። ግን አሁንም እንደ ጨዋታ በቃ የሆነ ካየሁብሽ አታሽቃብጪ፣ አታሽሟጪ እላለሁ፣ አታስመስይ እላለሁኝ። ይሄን መተው አልችልም። ለምን መሰለሽ? እዛው ፊት ለፊት ነው የምናገረው። በዚህ ንግግሬ ደግሞ ይቅርታ ብዬሻለሁ ዜድ፣ አመሰግናለሁ። ሌላ ትርፍ ነገር የለም። እኔ እና አንቺ የሚያገናኘን አለ የለም። ስለዚህ mute ሽን ፈተሽ ችግር ካለብሽ ንገሪኝ።
ምንም የለም የኔ ቆንጆ፣ ምንም የለም። ምንም ስለሰደብኩሽ ይቅርታ የኔ ቆንጆ። እኔ እኮ አንቺን ሳወራ ራሱ ሳቄ ይመጣል። በእውነት ቁም ነገር
እንደ እኮ
ልናገር ስል ራሱ ሳቄ ይመጣል። ምክንያቱም እኔ እንዳንቺ ነኝ። በህይወቴ ቂም አልይዝም። ግን ለምናገሩት አንዳንዴ ትልቅ ነው እዚህ ጋ ብዬ የማወራው ነገር ብዙ ነገር እዚያው ሰምተሻል ራሱ እና ምንም ችግር እኔ እህቶቼ ናችሁ ብዬ ነው እንጂ ባል የለኝም ያልኩትም ምንም ችግር የለም። ባሉም አለኝ የሚያምር ሸበላ እና ለዛ ነው። ለማንኛውም ይቅር በይኝ ስለሰደብኩሽ። እኔ ቦግ ስል ክርር ያለ ወሬም አላወራበትም። አንቺ ስትይ አልገባም፣ ስታወሪ አልገባም። ለምን የምታወሪ ብዬ ነው እንጂ ሁሉንም ነገር ይቅርታ የኔ ቆንጆ ስለሰደብኩሽ በጣም ይቅርታ። ይቅርታ እንደተቀበልሽኝ አውቃለሁ።
ጨዋታችን እኮ ዜድዬ ጨዋታችን እኮ እንዳለ ነው።
እሺ የኔ ሳቄ ነው የሚመጣው።
ይሁን ጨዋታችንን እኮ ማለት ነው።
በእውነት ነው ለአንቺ ማውራት አልችልም።
አዎ ወላሂ ጨዋታችንን እኮ እንጨዋታለን።
አፉ በይኝ የኔ ቆንጆ፣ የኔ ሙስሊም እህቴ ነሽ። ዛሬ ቢሆን ባኬራ አገኝሻለሁ። ሙስሊም እህቴ ነሽ። የኔ ውድ ሁላችሁ እህቶቼ ናቸው እና እኔ ማንም እንዲከፋብኝ አልፈልግም። ማንም ወፋራዎቹ ራሱ እንዲከፋብኝ አልፈልግም በፍጹም።
እኔም አልፈልግም።
ወላሂ ምዬ ነው የምነግርሽ። እኔ መማል ሚዲያ ላይ በጣም እጠላለሁ። ምክንያቱም ዋሽተው ስለሚምሉልኝ በጣም እጠላለሁ። ግን ወላሂ ነው የምልሽ ያ ነው እንግዲህ አባቴ ይሙት አይባልም።
እናመሰግናለሁ ኤስዬ። አዎ
በምታምኚው ነገር ነው የምታምኚውና የምትወጂው ፈጣሪ መሬት ሰማዩን የዘረጋልኝ ስለሆነ በጣም አመሰግናለሁ የኔ ውድ እና ለዛ ነው የኔ ውድ እኔ በጣም ነው የምወድ፣
እናመሰግናለሁ ውዴ።
ዜድዬ እኔም አመሰግንሻለሁ።
በጣም ነው የምወድሽ። በጣም
ያው ዛሃራ እንደምናውቃት አፏ ይናገራል እንጂ ውስጧ ተንኮል የለባትም።
ሚሚዬ ደግሞ አዎ
እውነት
አፌም እኮ ክፉ ቃል
የለም
የምትበጠብጥበት ጊዜ ትበጠብጣለች።
አልወጣኝም ዜድዬ።
ቁም ነገር ያላት ሰዓት ቁም ነገር አላት እና ያው በእሷ እኛ ማናችንም አንቀየማትም። ምንም ነገር ብትናገርም አንቀየማትም።
ሚሚዬ ልንገርሽማ፣ በቀልድ መሀልም እኮ ሚሚዬ፣ በቀልድ መሀልም እኮ እንደዚህ የወጣ ቃላት እኮ ካፌ አይወጣም።
ትክክል ትክክል።
የሆነ አሽቃባጭ ምናምን ነው የምለው ግን አዎ በቃ እኔ በእኔ በኩል ለምን መሰለሽ ሚሚ፣ እኔ አይደለም ለጠብና ማለት ነው ለፍቅር ሰዓቱ እያጠረብኝ ነው።
አዎ አይመለስም። ደግሞ መጥፎ ነው። አንድ የወጣ ነገር መጥፎ ነው።
ምክንያቱም ሰው አሁን ሳይታመም እየሞተ ነው፣ እየታመመ አልጋ ላይ ወድቆ እየቀረ ነው።
ትክክል። አዎ
ለጠብ ሰዓት የለኝም።
እውነት ነው።
እኔ በግሌ እኔ ወላሂ ልንገርሽ
ያየን ነው እኮ ያየን ነው። ለምን እንደማንማርበት አላውቅም እኔ።
ይቅርታ ሚሚ ሌላ መሀል ሳልገባባችሁ share አድርጉ።
እኔ በግሌ ለጠብ ቀርቶ
ሌላ ሂጂና ውረጂና mute ሽን ማነሽ ጨረቃ መሀል እንዳስገቢ የለሽም። ቅድም ይቅርታ ሚሚና መሀል ስለገባው ሌላ ውረጂና
እዚህ ጋር ማንም መሀል የሚገባ የለም። ማንም ራሳቸው ቅር ያላቸው ሰው ጠይቆ ራሳቸው ማስተካከል ነው። ከላስ
ሀይሚን አምጫት። መጀመሪያ ሂጂና ሌላ ውረጂና እመልስሻለሁ። ቦታሽን ማንም አላስገባም። ከይቅርታ ጋር ሀይሚን አምጪልኝ ቶሎ በይ። ሀይሚን አምጪልኝ ጨርሻለሁ። ሌላ ውረጂ፣ አላስገባም ማንም ማለት ነው።
Share ያረኩላቸው እኮ ነው። ሀይሚ ኦንላይን የለችም፣ ቲጂ ግን አለች ኦንላይን ወጥታለች ከኦንላይን ራሱ ቲጂ አሁን።
እዚህ ድረስ መርካት ቲጂ ሀይሚ ትምጣና አንቺን
እሺ ቆዩ። በተረፈ ዘዶዬና ዛህራ በጣም እናመሰግናለን።
ያው
ሰላማችሁን ስላወረዳችሁ በጣም ነው የምንወዳችሁ፣ በጣም ነው የምናመሰግናችሁ። ደግሞ አክብራችሁ እዚህ መጥታችሁ ደግሞ ችግር የለም ዛህራን አውቃት ዛህራንም እነዚህ ሁለቶች እና አመሰግናለሁ።
የኔ ውድ
እሺ ልውጣና ልደውልላት።
አዎ እኛ የቤታችን ልጆች ሰላም ማጣት አንፈልግም። ሁላችንም ሰላማችን ነው የምንፈልገው።
ውረጅ
ዝም በይ አንቺ ሚሚ፣ አሁን ላወራ ነው እኔ ሚሚ
ይሄን ነው እኛ የምንፈልገው። አውሪ አውሪ ወይ
ላወራ ነው አንዴ። እናመሰግናለን።
እሺ።
እንደዚህ ማንም ጣልቃ ሳይገባ ብንፈታ እንደዚህ ደስ ይላል። አያችኋ ሁለታችሁ እንዴት እንደፈታችሁ
አዎ ለዚህ አንደራረስም ነበር እኮ።
የኔ
ደስ አይልም?
አዎ
እንደዚህ ስትፈቱ
ሽማግሌ የኔ አሮጊት የኔ ሽማግሌ የኔ አሮጊት በጣም
በጣም በጣም በጣም እግዚአብሔር ያክብራችሁ።
ከምሬ ነው።
አመሰግናለሁ
እግዚአብሔርን እኔ በጣም ነው የሚያስጠላኝ።
ዜድዬ እግዚአብሔር ያክብርሽ።
እኔ ማውራት አልፈልግም፣
ማሬ፣ በጣም ነው
ዛሃራዬም እንደዛ እንወድሻለን።
ግን
ጌታን ትልቅ
የማመሰግነው።
ካወራው ግን አወራለሁ እና አመሰግናለሁ።
ክብር አለ። እግዚአብሔር ያክብራችሁ።
እንደዚህ ስለፈታችሁ ደስ ብሎኛል። ዛራ ደግሞ አሁን ሲመጡ ደግሞ ዝም በይ የኔ እናት፣ ከምሬ ነው የምልሽ፣ እስከሚፈቱ ድረስ ማይክሽን ይዘሽ ጸጥ በይ።
እኔ እኮ አይደለም ሻዊትዬ፣ እኔ እኮ ልንገርሽ፣
አዎ ማንም መሀል ላይ እንዳይገባ ማናችንም። አዎ
ዝም አንዴ አንዴ ሚሚዬ አንዴ
እኔ እኮ አልገባም እኮ።
Share አርጉና
እኔ እኮ ሻዊት ልንገርሽ አልገባም እኮ እኔ በመሀል የምገባው ምን መሰለሽ፣ አንዳንዴ ዛሃራ ብለው ስሜን ስለሚጠቅሱኝ ለዛ ለማስተካከል ነው የምገባው እንጂ እኮ እኔም ከእናንተ በላይ እኮ እንዲታረቁልኝ እምለፋ ልጅ ነኝ።
አሁን ወይ ማን
ግን ብዙ ጊዜ ሳቅና ቀልድ ስለማበዛ እባክሽ ይቼ ቁም ነገር አታወራም ስለምባል እንጂ ስለሚያናድዱኝ ነው እንጂ እኮ እኔ ይህን ያህል ክፉና ምላሳም አይደለሁም። ወላሂ ነው የምላችሁ። ይህን ያህል እኔ ምላስ የለብኝም።
አውቃለሁ አውቃለሁ አውቃለሁ። ዛህራዬ ይቅርታ አርግልኝና ማለት ነው።
ቀልድ ነው እኮ ለመጫወት ነው የምታደርጊው። ለምን እኛ ለማዝናናት ነው፣ ለሌላ ነገር አይደለም እኮ።
ይቅርታ አርግልኝና እንደምንም እንደምንም ብለሽ በእናትሽ አሁን እስከምንፈታ ድረስ በኋላ ትቀልጃለሽ። አሁን ግን mic ሽን ይዘሽ እስከ መጨረሻ ድረስ ዝም በይ የኔ እናት። ከምር አያስጠላም? እግዚአብሔር እንደዚህ ስንሆን ስንለያይ አያስጠላም?
ይህ ቀልድ የራሴ ቀልድ ደግሞ በኋላ ለራሴ ግጥም እገጥማለሁ እንድታዳምጡ።
አዎ አንቺ ዝም በይ።
እሺ ግጠም።
ከምር አያስጠላል?
ለአንቺ ለራስሽ ሁሌ እንደገጠምሽ በሰው ቤት ትገጥሚያለሽ።
እግዚአብሔርን ዛራ ከምሬ ነው። እኛ እዚህ ጋር ቁጭ ብለን ስንስቅ ስንጫወት የነበረ ልጆች አሁን የሆነ ሰው ሲናገር የሆነ ትርጉም፣ የሆነ ሰው ሲናገር የሆነ ደስ አይልም። እግዚአብሔርን ማንን አንታወቅም።
እንዴት አደራችሁ? ሰላም አደራችሁ?
ሚሚዬ
የምንታወቀው ግን እንደዚህ በስደት ላይ
ሚሚዬ
እንዴት አደርሽ ወፍዬ?
ሚሚዬ
ዛራ ማቅሽ ከዚህ በፊት ነዋ፣
እንዴት ነሽ የኔ እናት?
ሚሚዬ
አለሁላችሁ።
ከዚህ በፊት ነዋ።
እንዴት ናችሁ? ሁላችሁም ሰላም
ደህና ነሽ እማ?
አዎ ስታውቂኝም እኮ እንደዚህ ነኝ።
አለን አለን አለን።
ስታውቂኝም ረባሽ ነኝ።
አለን እኔ እናት እግዚአብሔር ይመስገን አለን እግዚአብሔር ይመስገን።
ምላስ አላወጣሽብኝ፣ አሳይሻለሁ። ከምሬ ነው። ቆይ አሁን ትንሽ ላውራና ወርዳለሽ። የኔ እናት እኔ አገኝሻለሁ። ሌላ ቤት ችግር የለው። እና ማንኛውም ብንሆን ተከባብረን
ኦፍዬ አንዴ እገባለሁ። ቆይ ልውረድና እገባለሁ። እሺ ይሆን መጣሁ።
ተከባብረን እንትን
እሺ እማ
እሺ ዘድዬ ዘድዬ
ብንል ደስ ይለኛል። ዛራዬ ማለት ነው የኔ ውድ እህት።
እኔ ሲጀመር አክብሬ ነው የምኖረው። እኔ እማቃችሁ ስለማቃችሁ ስለተግባባኋችሁ እንጂ እኮ እኔ ቀልድ ማበዛው ሌላ ቤት ታይኛለሽ። የማልግባባው ሰው ጋር እኮ አልቃለድም። እኔ ዝግ ነኝ። ስለማቀው ሰው ጋራ ግን
ዛሬ ሁሉም ቤት ሄደሽ እኮ መቀለድ አትችይም እኮ።
ውሃ ጠጪ። እሺ እማ ውሃ ጠጪ።
በቤትሽ ልጅና ሌላ ቦታ ሄደሽ እኮ አንድ አይደለም እኮ።
እሺ ጠጣለሁ።
አዎ እውነት ሚሚዬ፣ ለዛ እኮ ነው እኔም
አይደለም። ቤትሽ የለመድሽና አዎ፣ እኔ አሁን አንዳንድ ቤት እገባለሁ፣ ግን እኔ ምንም እንደ አዲስ ነገር የምጠይቀው ነገር ጠይቄ ነው የምወደው እንጂ እንደናንተ አፌ አልከፍትም እኮ።
ሚሚና ዛራ አንዴ አንዴ አምቡላንሱ ተነስቷል። አምቡላንስ እና ቆርቆሮ አንዴ ተረጋጉ።
ጨረቃዬ እንዴት ነሽ? እስቲ ሰው ሰላም ልበል።
ዛራ በጣም በጣም
ስንት ቀናችን ነው? ሳምንት አልፎናል እኮ ካወራን እኮ አውርተን አናውቅም እኮ። ቤቱ በጣም ነው የተነካው።
አዎ ሚሚዬ፣ በዚህ አጋጣሚ ማለት
አምቡላንስ mute ያዢ።
አይደለም ሚሚዬ፣ ይህን 2 ቀን አይ አልሸነፍም ብላ የነበረው ዜድ ነበረ።
የምፈልገው
የኔ ጋራ ውሻና ድመት አድርጓን ነበር። ዛሬ ደግሞ አንበሳ ሆነና ሁለታችንም ጨርሰናል።
እግዚአብሔር ይመስገን። ይሄ ነው የምንፈልገው፣ ሁሉም የሚፈልገው ይሄ ነው።
አመሰግናለሁ የኔ ውድ እህት። አውቃለሁ እኮ አንቺ።
ቆይ አንዴ እህታችን ያወራች ነው።
ዛራና ዜድ
ሰላም ዋላችሁ።
አንዴ ስሟትና ወብስዬ አንዴ ስሟት፣
ከላይ
አለን አለን። እግዚአብሔር ኧረ ተደማመጡ።
ጨረቃዬ አንዴ ስሟትና ታውራ። ሸዊት አንዴ አንዴ እያወራች ነው።
አንድ ሰው
እማ ቀጥይ፣ የኔ እናት ቀጥይ፣ ቀጥይ ውዴ።
ተደማመጡ። አሁን ይኸውልሽ ዛራና ዜድ በጣም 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 እንደዚህ ስለፈታችሁ እራሳችሁን ተገናኝታችሁ እንደዚህ ስለፈታችሁ በጣም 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 ደስ ብሎኛል።
አዎ
በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በዚህ አጋጣሚ እኔም ያጠፋሁት ነገር ይቅርታ እላችኋለሁ ደጋግሜ። አሁን የምንፈልገው ሀይሚ ትመጣለች። በትዕግስት እንደዚህ ሀይሚ ከኔ ጋራ ንግግር ካላት እኔና ሀይሚን ተነጋግረን ነው የምንፈታው። እሺ ውዶቼ፣ ማንም ሰው ይቅርታ አድርጉልን። ከታች guest የምትልኩ ልጆች አላችሁ። አሁን ማንም ሰው የቤቱ ልጆች ነው የምናስገባ። እዚህ ጋር ችግራችን ለመፍታት የቤቱን ፈትኖ ወደ ቦታችን እንመለሳለን። እንደዚህ mute ይዘን ተበዳይም ይመጣል የበደለውም እዚህ ጋር ቁጭ ብሎ እራሱ እርስ በርሳቸው ተጠያይቆ፣ ምክንያቱም እንዳልኩት ቅድም እንደጀመርኩት እንጨርሳለን። እናመሰግናለን። ከታችን ደግሞ እናንተ comment እየጻፋችሁት አግዙን አግዙን።
አዎ
እዚህ ጋር ደግሞ ማለት ነው ጨረቃ ቅድም ሶስት ጊዜ mute እያደረግኩሽ ነበር፣ አልነበርሽም። ማንም ሰው ተበዳይና ቆይ ዝም በይ ይኸውልሽ ተበዳይና
እንዳትናገሪ ብለሽኛል። አልናገርም፣ ዝም ብዬ ነው የምሰማሽ።
ጨረቃ ይገባሻል።
በዳይ ውስጥ እንዳታገቢ።
ጨረቃ ችግር የለውም ወብስዬ፣ ችግር የለውም። እሷ በእኛ እንትን አትወጣም፣ ችግር የለውም።
እኔ ችግር የለብኝም።
አዎ፣ እሷ ጋር ችግር የለም።
አዎ ይኸውልሽ፣
ወብስዬ አታስቢ፣ ችግር የለውም።
አዎ ተበዳይና በዳይ
በእኛ አትወጣም። በእኛ ከወጣች ታውቀዋለች እኮ፣ ታች አውርጄ ነው ማስቀምጣት እኮ ታውቃለች።
ልክ እንደ ዛሬና ዜድ መፍታት ያለብን እንፈታለን። ተበዳይና በዳይ መሀል ችግራቸው ተነጋግሮ ይፈታሉ።
እኔ አዎ እሺ እሺ።
ሙታችሁን ያዙ፣ እንዳታውሩ። ጨርሻለሁ። ተጫወቱ።
እኔ ደግሞ ከሸዊት ጋር ትልቅ ችግር አለብኝ።
ቲጂ
ጠይቁልኝ፣ ሸዊትን አነጋግሩልኝ።
አይ ወደ ሰው እመጣለሁ።
አይ
ቆይ ቆይ፣ ወደ ሸዊት
ሚሚ
እንትና ኦቢስ ኦቢስ ልንገርሽማ
መጀመሪያ ሰርጌን ሳትደግሽ ችግሩ አልሰማሽም። እባክሽን አላበዛሽውም
ነገር ልንገርህ።
አዳምጡኝ አንዴ።
እንዴ?
ኦቢስ አሁን አንቺ አዳምጡኝ አንዴ ቁም ነገር። ኦቢስ አሁን አንቺ ከትጅና ከሀይሚ ጋር ያለውን ጉዳይሽን አንቺ ጨርሰሻል። ከእኔም ጋር ያለውን ጉዳይ ጨርሰናል። አሁን የቀሩት ማንና ማን ናቸው?
ዜድና ዜድ ትጂ።
ሀይሚ ቲጂ
ለምን ኦቢስ ነበር።
ዜድዬ በዚህ አጋጣሚ ዜድ የኔ ውድ ማለት ነው፣ በእግዚአብሔር ነገሮችንን ቀለል አድርገሽ ምንም ቢሆንም ለመፍታት አስቢ።
አይደለም ሻዊት እንደሱ አትበይ።
እንደ ትላንትና
የሆነ ነገር ስትናገር ዝም በይ አትበይ። ውስጧ የተሰማትን አውርታ ዳግመኛ
አትልም አትልም።
አይደለም።
ስሚ።
አይ ዛህራዬ ነይ ንገርሽ።
ምንም የተሰማኝ የለም።
እኔ እኮ ዛህራ እንትን ለምን እንደዚህ እንዳልኳት ታውቂያለሽ?
እሺ።
ትላንትና እንትን እያለች ስለነበረ ነው፣
መጥፎ ነገር አትናገሩ
ኦብሴ
ቆብ እያለች ስለነበረ ነው። ከጠፋው ይቅርታ፣ ግን ነገሮችን ቀዝቀዝ ብለሽ አስቢ።
አዎ ምንም ይቅርታ የሚያሰኝ የለም። አልልም።
ወይ ለይሉሽ።
አይዞሽ ማሬ፣ እኔ ይሄ እኮ ቲክቶክ ነው ለመንተክተክ ነው የመጣ ነው።
ትንሽ ስራ ይዛለች እመጣለሁ ብላለች።
ሳዲያ ቃልዬ ምንም ችግር የለም።
መጣሁ ብላለች። ትመጣለች።
እኔ በጣም ነው የምስቀው፣ በጣም ደስተኛ ነኝ።
ነው
ያንተክተከሽ እንዲህ አለ ትላንት በስቲያ እኮ ነው እንዲህ አለ።
አይዞሽ የኔ ማር።
እዚህ ይሄ ቲክቶክ ነው ፍርድ ቤት ነው እንዴ? እንተከተካለን ተንተክተክ።
እንዳልፈላ ሽሮ እንተከትካለሁ። እኔ በጣም ነው የምስቀው።
ተንተከተካለን።
ልሳቅ በእናታችሁ።
አንዴ
አንዴ ዝም በሉ አንዴ።
በአንድ አንድ ነው የምናመጣቸው።
ተንተክተክ።
እስቲ ዝም በሉ። በአንድ አንድ ነው የምናመጣቸው። አሁን የምናመጣ መጀመሪያ ላይ የምናመጣ አንድ ትልቅ እህታችን አስታራቂ ናት። እዚህ ቤት በጣም እዚህ ቤት መስዋዕት የከፈለች ናት።
ሁለቱም ናቸው በአንድ የሚመጡት።
እሷ መጀመሪያ ላይ
No፣ ሁለቱም ሁለቱም በአንድ የሚመጡት።
ዛራ መሆን የለበትም። አንድ አንድ ነው።
ኧረ ቆይ አንዴ አንዴ ቆይ ቆይ ቆይ፣ እኔ ጨርሼ ስለመጣሁት ነው ሁሉንም። አሁን መጀመሪያ ሀይሚ ትመጣለች። ከሀይሚ ጋራ ሁሉንም በቲጂ side ም ያለውን በእሷ side ም ያለውን ታወራለች። ከዛ ያንን ነገር ከኔ ጋርም ቢሆን ፈተኑ የሀይሚን ጨርሰ ነው ቲጂ እዚህ ጋር እናምጣለን። በጣም እየተከፋች ነው፣ በጣም እያለቀሰች ነው። ያንን ነገር ደግሞ በጣም ስለተከፋች አሁን እሷ ላይ ጫና አናበዛባትም። ቲጂን መታ ችግሯን አውርታ ትጨርሳለች ማለት ነው። እዚህ ጋር መጀመሪያ ተረጋግታ ሀይሚ ትምጣ። ሀይሚን ደግሞ እሷን አረጋግታ ስለምታመጣ ነው፣ ለሌላ ነገር አይደለም። በሰላም እንፈታለን። እናንተም ከታችም ያላችሁ በ comment አግዙን። እዚህ ጋር ያላችሁ ደግሞ guest ላይ በጸጥታ ብቻ አግዙ፣ መሀላችሁ እንዳትገቡ። እኔና ሀይሚ ስናወራ መሀላችን እንዳትገቡ እሺ። ሁለቱም ተነጋግሮ
ኦብሴ አይሻም share አርጉላት። አይሻም ትምጣ። አይሻም share አርጉላት።
እናመጣታለን። እሷንም አሁን እየደወልኩ እደውልላታለሁ፣ አመጣታለሁ። ግን ደግሞ መጀመሪያ ሀይሚን እንፍታ። የሀይሚ የቲጂን እና ዜድን ፈተኖ የት እንሄዳለን? ወደ እንትና እንሄዳለን ማለት ነው፣ ወደ አይሻ። የእሷ ቀላል ነው። ይሄ ነው እዚህ ጋር ነው በጣም ከባድ ችግር ያለው እዚህ ቦታ ነው።
خلاص።
በቃ ሀይሚ ትንሽ ደቂቃ ጠብቋት፣ እየመጣች ነው።
እኔ ብዙም አላወራችሁም። አሮጌ ተነስቶባታል።
ከሰው ዘንድ ከባድ። እግዚአብሔር እረኛዬ ነው። ግን እንዴት አደርሽ?
ኦብስዬ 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 መሳቅ
ሰላም ነሽ ወይ?
ሚሚ እኔ እና አንቺ መቼ ነው የምንታረቀው?
ይቻላል? እንደው ትንሽ ትንሽ ልሳቅ በእናትሽ።
ሚሚ እኔ እና አንቺ እንዳትስቂ።
አዎ ሳቂ መብትሽ ነው።
ሚሚ
ሳቂ ወይ
ሚሚ እኔ እና አንቺስ መቼ ነው የምንፈታው? እኔ እና አንቺስ መቼ ነው የምንፈታው?
እኔና አንቺ የእኔና አንቺ የራሳችን ማንም አይገባበትም።
በጣም
ራሳችን እንፈታ።
አሁን ምን ትዝ ብሎ ይመሰላችሁ? የብሩ ተላይ እኮ ተታይ comment አግዙን ስትል የብሩኬና የሚ ነገር መጥቶ ነው።
ኧረ ዜድ ዛሬ እኛ ቤት ገብታችሁ አይታችኋል? እኔ ጋር ገብታችሁ አይታችኋል እንዴ? ዜድ አይተሻል?
ብሩኬን በ comment አግዙ እንድል ነበር።
ምን ቤትሽ ላይ ቆይ
እንደዛ ሆንን እኮ ወይኔ ጉዴ ፈላ ዘንድሮ።
ኧረ ግቡና ይኸው የተለቀቀው ገብታችሁ ይሁን።